As well as ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ክብርት ወይዘሮ አዳነች ወዲ የአዲስ አበባ ከተማ አስተዳደር ከንቲባ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሚኒስትሮችና የመንግስት የስራ ኃላፊዎች፣ ክቡራን የዚህ ታላቅ በዓል ተሳታፊዎች፣ ዛሬ ይህንን ታላቅ በዓል ስናከብር የመስቀልን ስጦታ፣ በመስቀል ላይ የተገለጠውን የእግዚአብሔርን ፍቅር፣
ግን ዋናዋ እሷ ነች። እሷ ብቻዋን
ሰላምና ይቅርታ እያሰብን ጭምር ነው። መስቀል በዓለም ያሉ ክርስቲያኖች ሁሉ ምልክታቸው ሆኖ ያከብሩታል። የእምነታቸው ምልክትም ሆኖ፣ አዎ፣ በዓለም ላይ እያንዳንዱ ክርስቲያን የመስቀል ምልክት በአምልኮ ቦታው ያደርጋል። ምክንያቱም መስቀል የድኅነታችን መሰረት፣ የፍቅር ምንጭ፣ የይቅርታ ምንጭ እንዲሁም የአንድነት መሰረት በመሆኑ ነው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በአይነቱ ልዩ የሆነ የመስቀል በዓል እንዲህ ባለ መልኩ ስታከብር ፍቅርን፣ አንድነትን፣ ሰላምን፣ ይቅርታን ለዓለምና ለሀገራችን እየተመኘች በመሆኑ በዚህ የተሰበሰብን ሁላችን እንዲሁም ይህን ታላቅ በዓል በልዩ ልዩ ሀገርና ቦታ